በቆሎ የምናጠራቅመው ጎተራ ነው። በመያኒተኛ በባህሉ ስም ዶሪ ነው የሚባል። ዶሪ በቆሎ የሚቀመጥበት ጎተራ ማለት ነው። እና
በቆሎ ሲደርስ እዚህ ነው የምታጠራቅሙት?
እዚህ ውስጥ ነው የሚጠራቀመው።
በየት ነው የምትገቡት?
የሚቀመጠው ያው እዚች ውስጥ ራሱ በር አለ።
እንዴ እንዴ፣ የሚገርም ነው። ይሄ የዘንድሮ ነው በቆሎ?
አዎ፣ የዘንድሮ በቆሎ። የሚፈለገው ደግሞ እንደዚህ
ምንድን ነው? ለምን ቀላ ይሄኛው?
ይሄ ይቀላል። ቀዩ ደግሞ ለዘር ለምኑም ተመርጦ ነው የሚሰራ ነው የሚዘጋጀው ነው።
ራሱን ችሎ ነው እንዲቀይ የሆነው?
ራሱ ችሎ፣ አዎ፣ ራሱ ችሎ ቡራቡሬም አለ።
ከዚህ
ይሄ ለጎንፎነት ለምግብነት የምንጠቀመው ነው። ይሄ ደግሞ ለቆሎ ለህፃናት አጠር አጠር አለው ለቆሎ፣ እሱ ለምግብነት ለጎንፎ የሚዘጋጀው።
አይበላሽም እንደዚህ ሲቀመጥ እዚህ ውስጥ?
አይበላሽም፣ አይበላሽም። እዚህ ውስጥ ሆኖ የፈለግነው መርጠን ለምግብነት እንጠቀማለን ማለት ነው።
አሁን ምን ያህል ይዘን እንሂድ ለምንሰራው?
በቃ የተወሰነ ለጎንፎ ለጊዜ ለጎንፎ ይሄ መርጠን ከዚህ ውስጥ እንምረጥ። ይሄ ተፈልፍሎ ይዘጋጃል። ተቆልቶ ለጎንፎ እንጠቀመው እንደዚህ ማለት ነው።
እና እዚሁ ደጅ ነው የሚቀመጠው፣ አይበላሽም። ዝም ብሎ በራሱ ጊዜ ይደርቃል እንጂ ምንም አይነካውም።
አይበላሽም። ቤት ከሆነ ጭስ ስለሚነካ እዚህ ውስጥ ምንም አይበላሽም።
እናንተ ሴቶች ውስጥ ከፈለጋችሁ ድረስ መቀመጥ ይችላል።
ከቆይታ በኋላ ነቀስ ሊበላው ይችላል።
አሃ፣ ስለዚህ
ስለዚህ ለምግብ ቀድሞ ይወጣል። ተፈልፍሎም ሆነ ለምግብነት ይጠቀማሉ። የሚበዛ ከሆነም ይሸጣል።
ትፈትናለች ጎንበስ ቀና ማለት፣ እኔ እንኳን አጭር ነኝ።
ኧረ በጣም ያስቸግራል። ለዚህ እንግዲህ ጦጣ ምናምን ገብቶ ጠቃን ነው እንደዚህ የምናደርገው።
አሃ፣ ጦጣዎቹ ይመጣሉ ቀጥ
ይመጣል አይተው እንዳይጠቃን ለዚህ ነው አጠር ተብሎ የሚሰራ። በቃ እዚህ ጋር እናስቀምጥና በኋላ እዚህ ፈለፍላለን ማለት ነው። ንጹህን
ነቀዝ ሲበላው ምንድን ነው የሚደረገው?
ነቀዝ የሚበላውን እሱን ለይተን እናወጣለን። ከተቆላ ጎንፎ ምሬት ነገር ስለሚያሳይ ንጹህ ንጹህን ነቀዝ የበላ ደግሞ ወደዛ አድርገን ቦርዴ የሚባል ያው ሾሉ በባህላችን ሾሉ የሚባል አለ። እንደዛ አድርገን አብቅለን እንጠምቃለን ማለት ነው። ለእርሻ ለዶቦ ለምኑ ይጠቅማል።
ስለዚህ ዞሮ ዞሮ አይባክንም።
አይባክንም።
ኧረ በአንዴ እኔ አንዱን
የነቀሰውና ትንሽ የበሰበሰ ካለ ተነክሮ ቦርዴ ይዘጋጃል። ይሄ ደግሞ አንሺና ለቦርዴ ይነከራል። ግማሽ አንዳንድ አልፎ አልፎ ነቀዝ የበላ ስላለ አሁን በቃ እንቆላለን ማለት ነው። ቆላውን እሳቱ አንድጂና ልብስሽ ልብስ
ተይ እየነደደ ነው።
በቃ ነይና እንጨምርና እንቁላው።
አሃ፣ በቆሎውን።
በቆሎው ሰዓት በጣም አይበዛም።
እሺ።
ገባም ስለማይቆላ
እዚህ ላይ ዝም እየሰማው ላይ ላድርገው።
አዎ፣ የተሰማ ላይ ብለህ ማሳል መሰል ነው። በጣም አይበስልም። በጣም ከበሰለ እንትኑን ያጠቁራል።
ግን ይሄን ያህል እንጨት ይገርመኛል ሲነድ ራሱ።
በቃ ጨምር።
ጭሱ ገደለኝ።
በጣም ከበሰለ
ምን ያህል ነው? እዩ።
በቂ ነው።
በቃ።
ቁጥጥ ልበል።
እስቲ በስል ነው ማቆየው።
አዎ፣ መሳል መሳል በቃ ለብ ለብ ነው። በጣም ከበሰለ ዱቄቱ ያጠቁራል።
አሃ፣ ስለዚህ ሞቅ ሞቅ ብቻ።
ሞቅ ሞቅ ነው።
በቃ።
በቃ በቃ አሁን አውጪ።
ማውጫ አንጪ። እቺ ነገር ግን በጣም ቆንጆ ናት።
እቺ ቆንጆ ነው ለዳቦም።
ዳቦም እዚህ ላይ ይደፋል።
ዳቦም እዚህ ይጋገራል። እንደኛ ዳቦም
ግን የሆነ ከፍ ልትል የምትችልበት እንደ ጉልቻ ነገር ቢኖራት ጥሩ ነበረ። እንደዚህ እንደ ይሄ ላቀች ምናምን የሚባል አለ አይደል? ከመሬት ላይ ብድግ እንድትል ሴቷ እንዳትጎዳ። አሁን እዚህ ግን እንዲህ ተዘቅዝቃ ስለምትሰራ ትጎዳለች።
በጣም እጅሽን እጅሽ እጅሽ እናዘጋጃለን። እሺ ላቀች የሚለው የምድጃው ይበቃል። በቃ በቃ አሁን ዱቄቱ ቃትል አዞ
አይኔን አቃጠለኝ። አሁን ይሄ ተፈጭቶ ምንድን ነው የሚሆነው አልሽኝ?
ተፈጭቶ
ከጎተራ አወጣን፣ ፈለፈልን፣ ሞቅ ሞቅ አደረግን።
ጎተራ ወጣን፣ ቆላን።
አሁን ይሄ ይፈጫል ማለት ነው።
አሁን ይፈጫል። ከተፈጨ በኋላ ዱቄት ይመሰላል። ተጥደው ፍልቅልቅ ስል እናጎንፋለን ማለት ነው።
አሃ፣ ስለዚህ ይሄ ምድጃ ሁሉንም ነገር ነው የሚሰራው።
ሁሉ ነገር ሁሉም ዳቦም እዚህ ነው። ዱቄቱም መልሶ እዚህ ጋር ነው የሚቆላ። በቆሎም በዚህ ነው የሚቆላ። ሁሉም ነገር ለሁሉም ነገር ይሄ በዚህ ነው የምንሰራ።
ለሁሉም ነገር አገልጋይ ነው።
በቆሎ ቆሎ እዚህ ላይ የሚቆላው በጣም ጣዕምና ይኖራል ከብረት ምጣድ ይልቅ። ይሄ ነገር እንደው በደንብ መድቀቅ አለበት።
ከባድ እኮ ነው ግን
ቢከብድም ድቅቅ ብሎ መድቀቅ አለበት። ካልደቀቀ ደግሞ ሆነ ቀጭ ቀጭ ይላል ውስጡ።
በወፍጮም ታስፈጫለች ወይስ ሁሉ ጊዜም እንደዚህ እያደረገች ነው የምትሰራው?
አይ በወፍጮም ታስፈጫለች። በብዛት ካለ በወፍጮም ታስፈጫለች። አነስተኛ ለቤተሰብ ካለ አንዳንድ እንግዳ ሲመጣ ወፍጮ ነው የምታስፈጨው። አብዛኛው እንግዳ ሲበዛባት ነው ዘወትር የወፍጮ የምትሄድ እንጂ ባህላዊ እንደ ባህል በእጅ በወፍጮ የሚፈጨው ጣዕምና ስላለ ማለት ነው።
አሃ፣ ይሄ ይሻላል።
እጅ ይሻላል ተብሎ በቃ የእጅ በጣም ነው የሚጣፍጠው።
ልዩነት አለው።
አዎ ለየት ይላል። ባቡር የሚፈጨውና በወፍጮ የሚፈጨው ለየት ይላል። የእጅ ይጣፍጣል ብሎ ሁሉም ወንዶች ስለሚወዱ ማለት ነው።
ለራሳቸው ነው እያደሉ እነሱ።
ራሳቸው ነው እንግዲህ የወፍጮ ይጣፍጣል፣ አንዳንዴም ጋዝ ጋዝ ይላል ስለሚሉ ያ የወፍጮ ቤቱ ጋዝ ጋዝ ይላል።
አሃ፣ የወፍጮ ቤት
አንዳንዶች ወንዶች አይወዱም።
አሁን እኔ ሁለተኛ ዙር ታገልኩት፣ ግን ምንም አልደቀቀም። በደንብ መድቀቅ አለበት ብለውኛል። ይሄ ከደቀቀ በኋላ ዱቄቱ እንደገና እሳት ላይ ተጥዶ አመስ አመስ ተደርጎ ነው ወደ ገንፎ የሚቀየረው። እነዚህን ውብ ባህሎች ነው ወደ እናንተ እያደረስን ያለ ነው። እንግዲህ ከዚህ ከጫት ቀበሌ የተለያዩ የማይኒቶችን ባህላዊ አመጋገብ፣ የእንግዳ አቀባበል ስነ ስርዓታቸውን ነው እያሳየናችሁ ያለ ነው። አሁንም ውሎ አዳር ከእናንተ ጋር ቆይታ ያደርጋል። ድክም ብሎኛል፣ ግን ውብ ባህል ማየት ደግሞ የበለጠ ብርታት ይሆናልና እኔ ወደ ስራዬ እቀጥላለሁ። እናንተ ብቻ አብራችን
እሺ ወደዚህ ነይና እንቀንጥስ። ያ ማሰሮ አንዴ ለቅለቅ አድርግና እዛ እየቀነጠስን ውስጥ አድርገን እንጣል።
ይቺ ማሰሮዋ
አዎ ማሰሮ የጎመኗ ማሰሮ አንዴ።
በዚህ ነው የሚቀቀለው።
አዎ በሱ ነው የምንቀቀለው። ለቅለቅ አድርገሽ አንቺ። እሺ አመጣሽ። እዚህ ጋር አንዴ።
ይሄ ይግላል ቶሎ።
አዎ ይግላል። እንደውም በዚህ የሚቀቀለው ጎመን በጣም ጣፋጭ ነው። ይሁንና ነይ ቁጭ በይ አንዴ ቀንጠስ ቀንጥስ ቀንጥስ እንግዲህ እዚህ ወንዶች ደግሞ የኛ ባህል ጎመን በጣም ከደቀቀ አይወዱም። ባህላችን ስላልተቀረፈ እሱም ጨርደቅ ደረቅ አድርጊ በቃ እንዲህ ነው።
የተቆላ ቆልቶ አመስ አመስ ተደርጎ ተፈጭቶ የሚዘጋጀው በቆሎ ነው። በዚህ ምንድን ነው የሚሰራው ነው ያልሽኝ?
ጎንፎ ነው፣ ጎንፎ ይዘጋጃል።
ለዚህ ነው አመስ አመስ የሚደረገው።
አዎ፣ በወፍጮም ተፈጨም ባቡር ቤትም ተቆልቶ ሲመጣ እንዲህ ተቆልቶ ይማሰልና ከዛ ጎንፎ ይደረጋል ማለት ትንሽ ትንሽ፣ አዎ፣ ትንሽ ይቀራል። በደንብ ሳይቆላ ሲቀር ጎንፎ ሲሰራ ውሃ አይዝም፣ ደግሞ ጎንፎ ቀዝቃዛ ይሆናል ማለት ነው።
እንደዚህ ለዚህ ነው አመስ አመስ።
ለዚህ ነው የሚማሰለው።
ወፍጮ ቤት ሄዳ ታስፈጫለች።
ጊዜ ካለ
የላት ደግሞ ራሷ በጉልበቷ ትፈጫለች።
ትፈጫለች።
በሁለቱም መንገድ ቢሆን ገንፎ ይሆናል።
ጎንፎ ይሆናል። በሁለቱ መንገዱም በወፍጮም ተፈጨም ባቡር ቤትም ተቆልቶ ሲመጣ እንዲህ ተቆልቶ ይማሰልና ከዛ ጎንፎ ይደረጋል ማለት ነው። አሁን በቃ
የሚገርም ነው። እቺ ራሷ ምንድን ነው የምትባለው?
ይሄ ጎንፎ የሚሰራበት ኮሎሺ።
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 ሴቶቹ ናቸው ግን እነዚህ የሚያበጅ?
ሴቶች ናቸው የሚሰሩ።
ጠንካራ ናት፣ ቶሎ አትሰበርም። ምን ያህል ጊዜ ትገለገልበታለች አንድ ሴት?
በስነ ስርዓት ከተያዘ እስከ አመትም ከአመት በላይም ይቀመጣል። ከአመት በላይም ይቀመጣል። ቡናም ይቆላል። ማይሰራ ነገር የለም። ቡና ሁሉ ስራ ይሰራበታል። አንሺና እዚህ ጋር ቁሚ። ቦታው ላይ ደግሞ ውሃ።
አሀ፣ ጉልቻው እዚሁ ላይ ነው የሚቀያየረው።
ብቻ እዚሁ ላይ ነው የሚቀያየረው።
እስቲ ልሞክረው፣ አይከብድም?
ሞክሪና ካልቻልሽ እኔ አግዝሻለሁ።
እስቲ ቀላለች።
እዚህ ጋር
እንዲሁ ትቀመጥ። ባቆመው ይሄንን አያቃጥልም?
አያቃጥልም። ይሁን ይሁን፣ በቃ ለጊዜ እስከሚቀዘቅዝ ይቀመጣል።
እሺ።
ዱቄት ጨምሪ።
እዚህ ውስጥ?
አዎ፣ ማሰሮ ውስጥ ጨምሪ። ዱቄት ዘግነሽ ጨምሪ።
ወይ ጭስ፣ ወይ ጭስ።
ነይ አግዢኝ።
በዚህ በማሰሮ ከተጎነፋ
ከተጎነፋ 3 ቀን ሙሉ ቢያድር አይበላሽም።
ተገንፍቶ የወረደው ምንም አይሆንም።
አዎ። ምንም አይሆንም።
ስለዚህ ስራ የሚሄድ ገበሬም ይዞት መሄድ ይችላል።
ምርጥ ነው የሚሆነው።
ወንዶቹ ያዘጋጃሉ ይሄንን።
ወንዶች ነው የሚያዘጋጁ። ለጎንፎ መጎንፊያ ብሎ ነው የሚያዘጋጃል።
እንግዲህ አሁን ይሄ በቆሎ ገንፎ እየደረሰ ነው አይደል?
አዎ።
እስኪ ገና ነው።
ደርሷል።
የተጎነፋው የበቆሎ ገንፎ ይሄን ይመስላል ማለት ነው። ብዙ ድካም አለው። ሲበላ ግን ድካም ሁሉ ይጠፋል። የማይኒት ሴቶች ሙቀቱ ሲበረታ እንደዚህ በአሁኑ ወቅት ላይ ውጪ ያነዳሉ፣ ይጠቀማሉ። ይህን አካባቢ በተለያዩ የእንሰት ተክሎች ስላስዋቡ አንደኛ ሙቀት ቀዝቀዝ ያደርግላቸዋል። እዚህ ውስጥ ይናፈሳሉ፣ ይጫወታሉ ልጆቻቸው። እነሱም እዚሁ ነፋሻው ዳር ላይ የራሷን የቤት ውስጥ ስራ ትሰራለች ማለት ነው። አንድ፣ ሁለት። እንግዲህ ይሄ ከተሰራ በኋላ በባህላቸው መሰረት ወንዶቹ ለብቻ ሴቶቹ ለብቻ ነው የሚበሉት። ይሄ አንድ ቦታ ይሰጣል፣ ይሄ አንድ ቦታ ነው የሚሰጠው። ሌላ እንዲሁ አይቀርብም። የራሱ የሆነ ሌላ ማባያ አለው። ማባያው ደግሞ ጎመን ይሆናል። ቀደም ብለን የቀነጠስነውን ጎመን እናበስላለን። ለዚህ እንደ ማባያነት ነው የሚያገለግለው ማለት ነው። ልክ ነኝ አይደል?
ሲያልቅ ይጨመራል። አሁን ይሄ ለአዛውንቶች ነው፣ ያ ለልጆች ነው።
ስለዚህ የቀረው እዚህ ውስጥ መቀመጥ ይችላል ማለት ነው።
አዎ።
ስንፈልግ ከዚህ በተን እንወስዳለን።
አዎ።
አጠበብሻት። ጎመኑን በባህላዊ ዕቃ እንዲህ ነው የሚጣደው።
አዎ፣ እንደዛ ነው የሚጣደው። አሁን
ምን ልክደነው? ምንድን ነው የምትከድነው?
ቆባ ትንሽ በሱ እጠፍ እንደዚህ።
እንደዚህ ልክደና።
አዎ፣ በሱ ነው የምከደነው።
እንሰቶች እጅግ ነው የሚያምሩት። መስመር ይዘው ነው የተተከሉት። አንደኛ ጥላ ናቸው። አካባቢው ሙቀት አለ፣ ጥላ ናቸው፣ እንደ ጥላ ያገለግላሉ። በነገራችን ላይ የመኢኒት ሴቶች እንሰት ይጠቀማሉ፣ ጎድሬ ይጠቀማሉ። በይበልጥ ደግሞ በቆሎ አምራች ናቸው፣ በቆሎ ይጠቀማሉ። እጅግ በርካታ ነገሮችን ፍራፍሬ ያመርታሉ። ስለዚህ ጠንካራ ናቸው። እኔ ዛሬ እነሱ ጋር በማሳለፌ እጅግ በጣም ነው ደስ ያለኝ። እንዴት ነው ጎመኑ በሰለ?
ቆንጆ ሆኖ በስሏል። ጭልፋው ልስጥሽና ይቀመስ።
ሁሉ ነገር ቅል ነው። ቅል ተቆርጦ መጠጫ ይሆናል። ቅል ተቆርጦ እንደ ማንኪያ ያገለግላል። በቃው።
ትንሽ አንቺ ልቅመስ ወስጪው ያን ሲሆን ቆንጆ በስሏል። አዎ ይውረድና እና አውርጂ። በቃ በቂ ነው።
እዚህ ጋር አድርጋት። ሁሉ ነገር ደጅ ስለሚሰራ አያስቸግርም።
ጎድጓዳ ስለሆነ እዚች ጋር እሷ ጋር እዚህ አሁን በጭልፋ
ጨምር።
በቃ አሁን ሴቶች እሱ ላይ
ይሄ ይብቃው።
ይብቃ። አሁን
እቺ ትንሽ ገበቴ መሆኗ ነው አይደል?
አዎ የጎንፎ ማነው የጎመን መቅረቢያ የአዛውንት የተከደነ ጎንፎ ወይም ቅጠል አንሺና
ይሄንን ጎን ለጎን ያም ለብቻ ይሄም ለብቻ ነው የሚሄደው።
አዎ በጣም ያደክማል እኮ አድካሚ ስራ ነው።
እሺ ስለዚህ አሁን ለወንዶቹ ነው።
ይህ ጎንፎ አድርሰሽ እኔም አንዱ ላግዝሽ አይደል? እኔም ላግዝሽ።
እሺ። ውይ ማቅረቢያው ገበቴው በቆሎ ክብደቱ አብሮ ይዞኝ ሊወድቅ ነው። እዚህ ነው አንዱ። ጎመኑን አመጣሽ? የቱ ነው የአባወራዎቹ? ይሄ ነው
እሱ ነው የገበቴው አጠገብ
ይሄ ከዚህ ጋር ወደዚህ አይገለበጥም፣
አይገለበጥም። ለብቻ አዎ፣ ለብቻ ለብቻ ነው አጠገቡ። እሺ አሁን ደግሞ ነይና የሴቶችን
ሴቶቹም ለብቻ።
አዎ
ሴቶችና ወንዶች ለየብቻ ወንዶቹ ቅድሚያ መብላት አለባቸው።
ለብቻ ነው የሚበሉ። አዎ ቅድሚያ ለነሱ ለብቻ፣ ለወንዶች ለብቻ፣ እንደገና የሴቶች ለብቻ ነው።
ወደዚህ ላስጠጋ።
እንግዳ ናት እሷም የሰራችው የእንግዳ አዘጋጀችው ምግብ ቅመሱ። እሺ እሺ፣ ተዋወቁ በዛም። እሺ
እንዴት ነው እንደዚህ በዚህ ጎመኑን
ለብቻ አርጊና ከላይ እንዲያሽና
እሺ። አሃ ከዛ ጎመኑን ደግሞ ባዶ
ገብቷች ኮልፊ
ጎመኑ ይጣፍጣል።
ጎመን ቆንጆ ነው።
ከዛ ደግሞ ቆጮም ይሄ ጎመኑም እንዲህ በቆሎ
አዎ ጎመኑ ለብቻ እንዴ ቆንጆ ነው። ጎመኑ ምርጥ ነው።
በጣም። በቃችሁ።
Bona jo abishi. Eta bodo kunra nang na. Meta desha ke jo aten eta uskwana saida ba koya tuma kaino.
አሜን።
Tuma kwa ta kaino.
አሜን። አሜን። ብሉ ብሉ ብሉ። በማይኒት ባህል መሰረት መጀመሪያ አባቶች ይመገባሉ። ከዛ እናቶች፣ እንደዚህ እንደምታዩቸው ጎረምሳ ወጣቶች ደግሞ ቅደም ተከተሉን ተከትለው እነሱ ከተመገቡ በኋላ ነው የሚበሉት። ስለዚህ ነው የአካባቢ ሰው ሰብሰብ ብሎ እንደዚህ ጎረምሶቹ በህብረት እየበሉ ነው። ስራም ሲያግዙ እንደዚህ በጉልበት ነውና መልካም ምግብ።
ጋሻይ።
እሺ፣ አሪፍ ነኝ። ሙያ ለምጃለሁ። ይጣፍጣል።
ጋሻይ ይጣፍጣል።
ለምን አላጎረሳችሁ?
የመኒት ባህላዊ ልብስ የኔ የወጣት የሚመለከት ነው። የልጃገረዶች ይሄን አሁን ለምሳሌ ይሄ ጨሌ ልጃገረድ የምታረግ ነው፣ ጨሌ ነው። ዘፈን ላይ ይደረጋል።
ይሄም የእሷ ሀዘን የደረሰባት እንደዚህ ትለብሳለች። ይሄ ቆዳም እንደሱ ነው።
ቆዳም አንድ ነው።
ማን ነው ግን ይሄንን የሚያበጀው? ሴቶቹ?
የሚያበጀው ትልቆች ሴቶች፣ የድሮ ሴቶች ናቸው የሚያበጁ። በባህል ላይ የሚታይ ወደ ላይ ወደ ላይ የሚዘለል ነገር በጭፍጨፋ የሚታይ ነው።
ወይዘሮ ግብዝነሽ እንዴት ነበር ቆይታችን ግን?
ስለ ባህላችን ብዙም አሳይቼሻለሁ። ለፍተሻል። ከኛ ጋር።
አስቸገርኩሽ እንዴ?
የኛ ስራ የባህል ስራችን በጣም ከባድ ነው።
አዎ ትንሽ ያደክማል።
ያደክማል። የጉልበት ስራም ነው። በጣም ስራው ራሱም የከብድ ነው።
እሺ።
አሰራሩ በወፍጮም መሰለ ሰው በእጅ ተፈጭቶ የሚተዳደርበት አገር ስለሆነ ስራው አደካሚ ነው።
አዎ በብዛት ወፍጮ ትጠቀማላችሁ።
በሰፊ ጊዜ
በተለይ እናንተን በጣም ነው ማመስገን የምፈልገው። እሺ ብላችሁ ተቀብላችሁ ለኔ ባህል ማስተማራችሁ ራሱ።
በጣም ቆንጆ ነው። በጣም ቆንጆ ነው።
ይሄ የሚስት ቤት ነው አሁን ያለሁት።
ሚስት ቤት ነው።
ሴት እዚህ ነው የምታድረው። ሴት እንግዳም እዚህ ነው የምታድረው። ለዚህ ነው ወደዚህ የመጣሁት፣ ወደዚህ ክፍል ያመጣሽኝ።
አዎ።
አሃ ቀደም ብለን የነበርንበት ክፍል የአባወራው ነው።
የአባወራው ነው። አባወራው
ከአንድ ሴት ጋር ጠቅልሎ አይቀመጥም፣ ብቻውን ቤት ይዞ ይቀመጣል።
አይቀመጥም። ሶስት ሚስት ከሆነ ሶስት ቤት አለው። አንዷ ሴት አደረም አይድርም እርሻ እኩል ነው ሂዶ የሚያርሰው። ዛሬ አንዷ ጋር እርሻ ካረሰ ነገ አንዷ ጋር፣ ተነገ ወዲያ አንዷ ጋር እንደዛ ነው።
ሁሉም ጋር እርሻ ያርሳል።
ያርሳል፣ ያስተዳድራል።
ስለዚህ
በአንድ አይን ነው የሚያያቸው።
ስለዚህ ሁሉም ሴቶች እሱን ይንከባከባሉ።
ያው
ምንድን ነው የሚሰጠው ጥሎሽ?
ጥሎሽ ከብት ነው። በቃ በባህላችን የተለመደ ከብት ይሰጣል።
ባገባ ቁጥር ከብት ይሰጣል። እስከ ስንት ከብት ይሰጣል?
እስከ አቅም እንደፈቀደው እስከ 7 እስከ 10 ጥሎሽ በትክክል ይጥላል።
ከብት እየሰጠ ሚስት ያመጣል። እየሰጠ ሌላ ሚስት ያመጣል።
ትልቋ ሚስት ካለ በፍቃድ ነው አስፈቅዶ ነው የሚገባ። ዛሬ የእሷ ገቦ ካለ እነዛ ሁለቱ ጣምታሞች እሷን ያግዟታል። ለዛ ነው አሁን ብዙ ሚስት ገበሬ ሆኖ 3 4 የሚያገቡት። እሺ እንግዲህ እናመሰግናለን። በቃ እኔ ጋራ ስለፊ ሲደክሚ ነው አልሹና እንግዳ እስከሆነ ድረስ አረፍ ብለሽ ተኝ፣ እኔም አለው አይዞሽ።
እሺ። በመኢኒት ጎልዲያ ወረዳ በጫት ቀበሌ ተገኝተን ያደረግነው ቆይታ ይህንን ይመስላል። በተለይ በተለይ የጫት ቀበሌ ነዋሪዎችን በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። እጅግ በርካታ ሙያ ተምሬያለሁ። ባሳዩኝ ፈቃደኛነት፣ በእንግዳ አቀባበላቸው እጅግ ተደስቻለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው አድነው ፈለቀ አብረናችሁ ነበር። ለኔ የተዘጋጀልኝ ቦታ ይሄው ነው። እንግዲህ ይሄ ከዘንባባ የተሰራ ስፌት ነው። ሁሉ ነገር ተነጥፎልኛል። እዚችው ተኛለሁ። ሳምንት እንዲሁ በሌላ አካባቢ ደግሞ ቆይታ የምናደርግ ይሆናል። የሳምንት ሰው ይበለን። እኔ ትንሽ ደክሞኛል፣ ጋደም ልበል፣ አረፍ ልበል እኔም።